በቅንነት እንመካከር ሲል ታዬ ደንደአ ተናገረ። እንደ አንድ ህዝብ በዋና ዋና ሀገራዊ ጉዳዮች ላይ መግባባት ግድ ይለናል። ግና በርካታ ያልተግባባንባቸው ጉዳዮች መኖራቸው ይታወቃል። አብዛኛው አለመግባባት ከመሰለኝና ከደሳለኝ ይመነጫል። በአጭሩ የቀልቀሎና የስልቻ ልዩነት ይመስላል። በጥንቃቄ ካሰብን ከልብ ልንተባበርበት የሚገባ አጀንዳ ይልቃል። አንዳንድ ጉዳዮች ግን የመነሻና የመድረሻ ምልከታ ቅራኔዎችን አዝሏል። መፍትሄው እውነትና እውቀትን ተመርኩዞ በቅንነትና በሰከንነት መመካከር ይሆናል። ምክክሩን ለማሳለጥ ብሔራዊ ምክክር ኮሚሽን ተቋቁሟል። እስካሁን የነበረውን የሀገር ግንባታ ምዕራፍ ከነስህተቱና ከነስኬቱ በስምምነት ዘግተን በመደመርና በወንድማማችነት አዲስ ጉዞ ለመጀመር ይህን እጅግ መልካም ዕድል በኃላፊነት ልንጠቀም ይገባል። ይህ ዕድል እንደዋዛ ካመለጠን ቁጭቱ ሁሉንም በየቤቱ ይጎበኛል። የሀገርና የሕዝብ ህልውና ከግልና ከቡድን ህልውና ይቀድማል። ልብ ያለው ልብ ይበል፣ በቅንነት እንመካከር ሲል ታዬ ደንደአ ሬዶ መልእክቱን አስተላልፏል። ወደ ቀጣይ መረጃችን አለፍን። አየር ኃይላችን የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲል የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። አሸባሪው ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበውን ውንጀላ ከእውነት የራቀ ብለውታል። በቅርቡ በሀገር አቀፍ ደረጃ በተካሄደ ደማቅ መርሃ ግብር በኢትዮጵያ ላይ የተቃጣውን የህልውና አደጋ በመመከት የላቀ አፈጻጸም ላስመዘገቡ የመከላከያ ሰራዊት አባላት እውቅናና ሽልማት ማበርከቱ ይታወሳል። በመርሃ ግብሩ የኢትዮጵያ ጠቅላይ ሚኒስቴርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የላቀ አመራርነት ላስመዘገቡ የጦር መኮንኖች የአድዋ ጀግና ሜዳሊያ እየሸለሙ ሲሆን ከእነዚህም መካከል የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አንዱ ናቸው። ሌተናል ጀነራል ይልማ ከጦር መኮንንነት በተጨማሪ ምርጥ አብራሪ መሆናቸውን በሽልማት መርሃ ግብሩ ላይ ተገልጿል። ሌተናል ጀነራል ይልማ መርዳሳ ከኢዜአ ጋር ባደረጉ ቆይታ አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጥ ተግባራት መከናወናቸውን ገልጸዋል። ይህም አየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት ረገድ የሚጠበቅበትን ሚና እንዲያበረክት ከፍተኛ አስተዋጽኦ አድርጓል ነው ያሉት። አየር ኃይሉ በኢትዮጵያ አየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል። የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂ ይበልጥ እየተደራጀ ነው ያሉት ዋና አዛዡ የታጠቅነው ዘመናዊ መሳሪያና ቴክኖሎጂ የተሰጠውን ኢላማ በብቃት የሚመታ በመሆኑ በምንም መልኩ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ብለዋል። ከዚህ አኳያ የአሸባሪ ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃ ከእውነት የራቀ መሆኑን አብራርተዋል። አየር ኃይሉ ህዝባዊ መሰረት ያለውና በጠንካራ ስነ ምግባር የተገነባ በመሆኑ የትኛውም አይነት ኦፕሬሽኖች ሰላማዊ ዜጎች ላይ ጥቃት እንዳይደርስ ታሳቢ ያደረጉ መሆናቸውን ያስረዱት። የአየር ኃይሉ ዘመናዊ ትጥቆች ማንና ምንን መምታት እንዳለብን በአይናችን አይተን እንድንወስን የሚያደርጉ በመሆናቸው በሰላማዊ ዜጎች ላይ ጥቃት ሊፈጽም አይችልም ብለዋል። አሸባሪው ህወሓት ህጻናትን የያዙ እናቶችን ጭምር አስገድዶ በጦር ካምፕ ውስጥ በማስገባትና የጥቃት ኢላማ እንደሆኑ አስመስሎ ፊልም በመቅረጽ እንደሚያሰራጭ ሌተናል ጀነራል ይልማ ተናግረዋል። የሽብር ቡድኑ ታጣቂዎች የራሳቸው የሆነ መለዮ የሌላቸው በመሆኑ የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስከሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስለው ዓለም አቀፉን ማህበረሰብ ለማደናገር እየጣሩ መሆኑንም ነው ያብራሩት። የአየር ኃይሉ ከለውጡ በፊት ኢትዮጵያን በሚመጥንና ኢትዮጵያውያንን በሚመስል መልኩ የተገነባ እንዳልነበር፣ በአንድ አካባቢ ሰዎች ታጥሮ ለአንድ ፓርቲ ህልውና ሲሰራ እንደቆየም አንስተዋል። ከሀገራዊ ለውጡ በኋላ በአጭር ጊዜ ለታላቅ ሀገር የሚመጥንና የሁሉም ኢትዮጵያውያን የሆነ ተቋም መገንባት መቻሉን የገለጹት። ይህን ተከትሎ ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌተናል ጀነራል ይልማ ተናግረዋል። የአየር ኃይሉ የኢትዮጵያ አየር ክልል ከደህንነት ስጋት ነፃ እንዲሆን በመጠበቅ በአገር አቀፍ ደረጃ እየተገነቡ ያሉ ሜጋ ፕሮጀክቶች ያለምንም ችግር የታለመላቸውን ግብ እንዲመቱ ቀን ከሌት እየሰራ መሆኑንም ጨምረው ገልጸዋል። ተቋሙን በጥናትና ምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ትግበራ እንደሚገቡም አንስተዋል። ወደ ቀጣይ መረጃ አለፍን። የኢትዮጵያ ኤሌክትሪክ አገልግሎት ባለ 36 ወለል የዋና መስሪያ ቤት ህንፃ ሊያስገነባ ነው። ግንባታው የኤሌክትሪክ አገልግሎት ደንበኞች መስፋትን ተከትሎ በቴክኖሎጂ የተደገፈና ተወዳዳሪ አገልግሎት መስጠትን ታሳቢ ያደረገ መሆኑ ተገልጿል። ለሚገነባው ህንፃ የመሰረት ድንጋይ ማስቀመጥና የግንባታ ማስጀመር መርሃ ግብር እየተከናወነ ነው። የህንፃው ግንባታ በ4 ዓመት እንደሚጠናቀቅም ተነግሯል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። አዲስ አበባ ሲገቡም የመከላከያ ሚኒስቴሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ አቀባበል እንዳደረጉላቸው ኢቢሲ ዘግቧል። በመጨረሻም ጋዜጠኛ ሄርሜላ አረጋዊ ምዕራባውያን በመረጃ በኩል የሚፈጥሩት ተጽዕኖ ጉዳቱ ዘርፈ ብዙ መሆኑንና ኢትዮጵያውያን በልኩ መመለስ አለብን ብላለች። ጋዜጠኛ ሄርሜላ እኔም ስለ ሀገሬ የሚወሩትን የሐሰት መረጃዎች በማስተካከል ትግሌን አጠናክሬ እቀጥላለሁ። እኔም እናቴም ስለ ኢትዮጵያ የተሳሳተ መረጃ ህወሓትን ደግፈን እንድናሰራጭ ብዙ ተጽዕኖ ሲደረግ ነበር። ነገር ግን እኔና እናቴ ለእውነትና ለሀገራችን ነበር የወገንነው። ለእውነት ስንቆም በርካታ ተጽዕኖዎች ነበሩ ብላለች። ከሀገር የሚበልጥ የለም ያለችው ጋዜጠኛ ሄርሜላ ተጽዕኖዎች እንደማያስቆማት የጀመረችውን የ No More ዘመቻ ከጓደኞቿ ጋር አጠናክራ እንደምትቀጥል አስታውቃለች። ሁሉም ጋዜጠኛ ለእውነትና ለሕዝብ መቆም እንዳለበትም አስገንዝባለች። ትግሏ ከእውነት ጋር እንጂ ከፖለቲካ ጋር እንዳልሆነም ገልጻለች።
ጋዜጠኛ ሄርሜላ የአንዳንድ ምዕራባውያን ሀገራት ተጽዕኖ መቋቋም የሚችል፣ ስለ ኢትዮጵያ መረጃ የሚያቀብል ተጽዕኖ ፈጣሪ ዓለም አቀፍ ሚዲያ እንዲፈጠርና እሷም ለሀገሯ የበኩሏን ለማበርከት ዝግጁ መሆኗን አስታውቃለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃ ቃራሚ ሚዲያ እስክትመለስ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን። አወዛጋቢው የመንግስት ባለስልጣን ታዬ ደንደአ አንድ አዲስ መረጃ ይዞ ወጥቷል። አስቀድመን የምንመለከተው ነው። የኢትዮጵያ አየር ኃይል በትግራይ ንጹሐን ላይ ጥቃት ደረሰ የሚባለው ከእውነት የራቀ ነው ብሏል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ አዲስ አበባ መግባታቸው ተሰምቷል። የጉዟቸው ዓላማ ምንድን ነው? እንመለከተዋለን። በመጨረሻም ጋዜጠኛ ሄርሜላ አረጋዊ ምንም አይነት ተጽዕኖ ቢደርስብኝም ለሀገሬ ኢትዮጵያ መታገሌን እቀጥላለሁ ብላለች። ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ እነዚህን መረጃዎች በስፋት እየተመለከትን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ ግብዣችን ነው። አሁን ወደ ዝርዝር መረጃዎቹ እናልፋለን።